الحمد لله مدبر الليالي والأيام ومصرف الشهور والأعوام، والصلاة والسلام على أشرف الأنبياء والأنام محمد بن عبد الله عليه أفضل الصلاة والسلام. أما بعد، إخوتي الكرام والأخوات الكريمات، أحييكم بتحية الإسلام وبتحية أهل دار السلام. السلام عليكم ورحمة الله وبركاته. فهذه وقفات قصيرة تحيي القلوب وتذكر بالعيوب بإذن الله علام الغيوب. የአላህ ስብሓነ ወተዓላ ፈቃዱ ከሆነ ይሄ የተወሰነ ማስታወሻ እናንተንም እኔንም ለረመዳን በተመለከተ ረመዳን ውስጥ ምን አይነት ሰዎች መሆን እንደሚገባን፣ እንደዚሁም ደግሞ ረመዳንን በምን አይነት ልቦና ልንቀበለው እንደሚገባ ትንሽ ምክር ቢጤ ናትና እንድትከታተሉ በአክብሮት እጋብዛለሁኝ። በመጀመሪያ ደረጃ ልናስተውለውና ልናስታውሰው ከሚገባው ጉዳይ የመጀመሪያውና ዋነኛው ትልቁ ምንድን ነው? የተፈጠርንለት ዓላማ ነው። አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት ዓላማ፣ ሰዎችንም ብቻም ሳይሆን ጅኖችንም የፈጠረበትን ዓላማ ሲናገር ምን ይላል? في سورة الذاريات وما خلقت الجن والإنس إلا ليعبدون ይላል። ሰዎችንም ይሁን ጅኖችን እኔን እንዲያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም። ናም፣ ሰው ልጆች የተፈጠሩበት ዓላማ አላህን ስብሓነሁ ወተዓላ በብቸኝነት መገዛትና ማምለክ ነው ማለት ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎቹንም ይሁን ጅኖችን እኔን እንዲያመልኩኝ እንጂ አልፈጠርኳቸውም። ሰዎች የተፈጠሩለት ዓላማ አላህን ስብሓነሁ ወተዓላ ማምለክ ነው። ሁላችንም የተፈጠርንለት ዓላማ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ነው። ማምለክ ሲባል ከእሱ ጋር ሌላን ጨምሮ ሌላንም አብሮ እያሻረኩ ማለት ሳይሆን በብቸኝነት ማምለክ። ይህም ደግሞ የላኢላሃ ኢለላህ መልእክትና ትርጓሜ ነው። ላኢላሃ ኢለላህ የሚለው ቃል ሁለት ነገሮችን በውስጡ አካቶ ይይዛል። አንደኛው አነፊ ሲሆን ሁለተኛው ደግሞ ኢስባት ነው። ነፊ ብሎ ማለት ከአላህ ስብሓነሁ ወተዓላ ውጭ የሚመለኩ ማንኛውንም ነገር፣ ቀብርን ይሁን ዶሪሕ፣ ወልዮችን ይሁን ጠንቋይ፣ ጅኖችን ይሁን ሸይጣን፣ ማንኛውንም ነገር አምልኮ አይገባውም፣ ሊመለክ አይገባም ብሎ ማረጋገጥ ነው የመጀመሪያው ነፊ ማድረግ ማለት ነው። ሁለተኛው ደግሞ ኢስባት ነው። ኢስባት ብሎ ማለት ማጽደቅ። ምንድነው የምናጸድቀው? ለአላህ ስብሓነሁ ወተዓላ ብቸኛ ተመላኪነትን ማጽደቅ፣ አላህን ስብሓነሁ ወተዓላ ብቸኛ ተመላኪ እንደሆነ አምኖ መቀበል። ሁለቱ ነገሮች አብረው ተያይዘው የሚመጡ ሙተላዚም ነገሮች ናቸው። ስለዚህ እኛ የተፈጠርንለት ዓላማ ይሄ ነው ማለት ነው። አላህን ስብሓነሁ ወተዓላ በብቸኝነት መገዛትና ማምለክ። ኢማሙ ነወዊ ምን ይላሉ? هذا تصريح بأنهم خلقوا للعبادة። ይህ የቁርአን አንቀጽ በግልጽ እንደሚያስቀምጠው ሰዎች እና ጅኖች የተፈጠሩት ሊልዒባዳ፣ አላህን ስብሓነሁ ወተዓላ በብቸኝነት ለመገዛት ነው። ፈሑቀ ዐለይሂም አልኢዕቲናኡ ቢማ ኹሊቁ ለህ። ስለዚህ የተፈጠሩለትን ዓላማ ለማሳካት ትኩረት ማድረግና መጨነቅ ግዴታ ይሆንባቸዋል ማለት ነው ይላሉ። ወልኢዕራድ አን ሑዙዝ ዱንያ ቢዘሃዳ፣ እንደዚሁም ደግሞ የዱንያዊ ጥቅሞችና የዱንያዊ ነገሮችን እንደው በችለተኝነት መተውና ማለፍ እንደሚገባቸው ያመላክታል ይሄ ቁርአን አንቀጽ። ለምን ቢባል ፈኢነሃ ዳሩ ነፋድን ላ መሐሉ እኽላድ፣ ዱንያ ማለት የምታልቅ የምትወገድ አገር ናት እንጂ የሚዘወትሩባት አገር አይደለችምና። ወመርከቡ ዕቡሪን ላ መንዚሉ ሕቡር፣ እንደዚሁም ደግሞ የምናቋርጥባት መጓጓዣችን ናት እንጂ ላ መንዚሉ ሕቡር፣ በደስታ በቅምጥል የሚያርፉባትና የሚቀመጡባት አገር አይደለችምና ዱንያ ይላል። ወመሽረዑ እንፊሳሚን ላ መውጢኑ ደዋም፣ እንደዚሁም ደግሞ የሚቋረጥና የሚያልቅ የሚበጠስ የሆነ መንገድ ነው እንጂ የሚዘወተርበት አገር አይደለም ብለው ይላሉ ማለት ነው። ስለዚህ ሰዎች የተፈጠሩለትን ዓላማ ለማሳካት ትኩረት ሊሰጡና ሊያስቡበት ይገባል ማለታቸው ነው። አኺል ሙስሊም፣ አላህ ስብሓነሁ ወተዓላ በእኛ ላይ የዋለውን ትልቅ ውለታ ማስታወስና መገንዘብ የግድ ይላል። አላህ ምን ይላል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ስብሓነሁ ወተዓላ ጸጋዎች ብትቆጥሩ ላ ትሕሱሃ አትጨርሱትም፣ አታዳርሱትም ይላል። በእኛ ላይ የዋለውን ውለታ ብንቆጥረው አይዘለቅም፣ አያልቅም ማለት ነው። ከነዚህ ኒዕማዎች አላህ ስብሓነሁ ወተዓላ ከሰጠን ኒዕማዎች ደግሞ ትልቁና ዋነኛው ኒዕመቱል ኢስላም የኢስላም ጸጋ ነው። አላህ ስብሓነሁ ወተዓላ እኛን ሙስሊም ማድረጉ ከኒዕማዎቹ ሁሉ የላቀውና ዋነኛው ትልቁ ጸጋ ነው ማለት ነው። ፈከም የዒሹ ዐላ ሃዚሂ ልአርድ ሚን ኡመሚን ሑሪመት ሸሃደተ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። በዚች ምድር ላይ ስንት አይነት ህዝብ ነው የሚኖረው? በጣም ብዙ ህዝብ ይኖራል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ትልቁን ጸጋ ሳያገኝ በኩፍርና በሽርክ የሚጨማለቅ ለቁጥር የሚታክት በጣም በርካታ ኸልቅ ነው ያለው። እና ከዚህ ሁሉ ኸልቅ መካከል አላህ ስብሓነሁ ወተዓላ አንተን መርጦህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንድትል ማድረጉ ይሄ ከጸጋዎች ሁሉ ትልቁ ጸጋ ነው ማለት ነው። ታዲያ ይህ ጸጋ አላህ ስብሓነሁ ወተዓላ ለሚፈልገው ባሪያው ለሚፈልጋቸው ባሮቹ የሚያድለውና የሚሰጠው ትልቅ ጸጋ ነው። ስለዚህ አላህን ስብሓነሁ ወተዓላ በኒዕመተል ሂዳያና ተውፊቅ ማመስገን ይገባል። አላህ እኛን ሙስሊም ስላደረገን ለእስልምና ስለመራን አላህን ስብሓነሁ ወተዓላ ልናመሰግነው እሱን ሹክር ልናደርስ ይገባል ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ ሙስሊም ተብሎ ደግሞ በዛሂሩ ሙስሊም ሆኖ ሙስሊም ተብሎ ከኢስላም የሚጻረር በል እንደውም ከእስልምና የሚያስወጣ በጣም ብዙ ተግባራትን የሚፈጽም ደግሞ በጣም በርካታ ሰው ደግሞ አለ። ሽርክ የሚሰራ አለ። የተለያዩ ሙኻለፋቶች ብሎም ከእስልምና ሊያስወጣው የሚችሉ ብዙ ሙኻለፋቶችን የሚሰራ ሰው አለ። ከእስልምናውን ደግሞ በጣም የሚቀንስበትን የኢስላሙን ደረጃ የሚቀንስበትን የኢማኑን ደረጃ ዝቅ የሚያደርግበትን የተለያዩ ሙሐረማቶችን ደግሞ የሚፈጽም ሰው በርካታ ነው። ዋጅቡን ነገር አይተገብርም። ሐራም በሆኑ ነገሮች ላይ ደግሞ የሰመጠ ብዙ አይነት ሰው አለ። ስለዚህ ከነዛ አይነት ሰዎች ሳትሆን ጥሩ ሙስሊም ስላደረገህ አላህን ስብሓነሁ ወተዓላ ማመስገን ይገባል። አልሐምዱሊላሂ ረቢል ዓለሚን። ሙስሊም ወንድሜ ሆይ አንተ በጣም በርካታ ጸጋዎች አሉ። ከነዛ ጸጋዎች እንግዲህ እያስታወስን አላህን ስብሓነሁ ወተዓላ ለማመስገን እንዲረዳን የተወሰኑትን እንጠቅሳለን። ለምሳሌ ሲሓ ጤንነት አላህ ስብሓነሁ ወተዓላ ሰጥቶሃል። አላህን ማመስገን ይገባሃል። እንደዚሁም ደግሞ አገርህን ሰላም አድርጎ በሰላም እንድትቀመጥ አድርጎሃል። ይሄንንም አላህን ማመስገን ይገባል። በዚህም ላይ ሪዝቁን ደግሞ እንደዚሁ ሰፊ አድርጎልህ የተለያዩ ኒዕማዎችን የምትበላው የምትጠጣው ሳትቸገር ትኖራለህ። እዚህም ላይ አላህን ማመስገን ይገባል። ስለዚህ አላህን ማመስገን በምላስም በአንደበትም እንደዚሁም ደግሞ በተግባርም ጭምር የሚተገበር የሆነ ስራ ነው ማለት ነው አላህን ማመስገን። ከምስጋና አይነቶች ደግሞ ትልቁ ደግሞና ዋነኛው አላህን ስብሓነሁ ወተዓላ መታዘዝ ነው። የአላህን ስብሓነሁ ወተዓላ ተግባራቶች የአላህን ስብሓነሁ ወተዓላ ትእዛዛቶች ተግባራዊ ማድረግና መፈጸም ነው። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ የከለከላቸውን ነገሮችንም መከልከልና መራቅ ከትላልቅ ከሆኑ የምስጋና አይነቶች የሚቆጠር ነው ማለት ነው። ኒዕማ ጸጋ የአላህ ስብሓነሁ ወተዓላ የሰጠን መልካም ነገር አላህን ስብሓነሁ ወተዓላ በማመስገን ይቀጥላል፣ ይዘወትራል። አላህ ምን አለ? ለኢን ሸከርቱም ለአዚደነኩም። ነዓም፣ የምታመሰግኑኝ ከሆነ እጨምርላችኋለሁኝ ብሏል። አላህን ስብሓነሁ ወተዓላ የምናመሰግን ከሆነ አላህ ይጨምርልናል። እነዚህን ነገሮች የሰጠህን ጸጋ ይህንን የሰጠህንን ኒዕማ ምስጋና ላንተ ይሁን ብለን አላህን ስብሓነሁ ወተዓላ ከልባችን ከውስጣችን ካመሰገን ነው አላህ ይጨምርልናል። ቅድም እንደተባባልነውም ደግሞ በተግባርም አላህ ያዘዘውን በመታዘዝ እንደዚሁም ከከለከለው ነገር በመራቅ አላህን ስብሓነሁ ወተዓላ ማመስገን ይገባል ማለት ነው። ሌላኛው ደግሞ ከአላህ ስብሓነሁ ወተዓላ ኒዕማዎች ሌላው የሚቆጠረው ምንድን ነው? እድሜህን አቆይቶህ አዘግይቶልህ እስካሁን አቆይቶህ ረመዳንን እንድታገኝ ማድረጉ ትልቅ ኒዕማና ትልቅ ጸጋ ነው። በዚህም አላህን ስብሓነሁ ወተዓላ ልታመሰግን ይገባል ማለት ነው። እስቲ አስተውል፣ ስንት ሰው ነበረ አሁን በቅርብ ጊዜያት እንኳን አብረውን ረመዳን ጾመው ያለፈውን ረመዳን ይህንን ረመዳን ሳያገኙ ይችን ዱንያ የሚሰናበቱ ቀብር ውስጥ የሚገቡ ሰዎች በጣም በርካታ ናቸው። ሱብሓነላህ፣ በዚች ረመዳን ሊገባ ትንሽ አንድ ሳምንት ሁለት ሳምንት ውስጥ ራሱ ብቻ በጣም ብዙ ሰዎች ምናውቃቸው እንኳን ብዙ ሰዎች ወደ ቀብር ገብተዋል።
እና አላህ ስብሓነሁ ወተዓላ አንተን አቆይቶ አዘግይቶ ይህንን ረመዳን እንድታገኝ ስላደረገ ልታመሰግነው ይገባል ማለት ነው። فإن طول العمر والبقاء على قيد الحياة فرصة للتزود من الطاعات። በህይወት ቆይቶ እድሜው ረዝሞ ይህንን ረመዳን ለማግኘት መታደል ይሄ የአላህ ስብሓነሁ ወተዓላ ትልቅ ጸጋና እድል አጋጣሚ ተብሎ ነው የሚቆጠረው ማለት ነው። ምክንያቱም አንድ ሰው እድሜው በረዘመ ቁጥር ኸይር ስራዎችን እየጨመረ ከሄደ ይሄ ከሁሉም ሰው የሚልቅና የሚበልጥ ሰው ይባላል ማለት ነው። ስለዚህ احرص على أوقاتك وساعاتك حتى لا تضيع سدى። እንግዲህ ጊዜያቶችህን ወቅቶችህን አላግባብ ዝም ብሎ በከንቱ እንዳይባክኑና ዝም ብለው እንዳይጠፉ ጉጉት ሊኖርህ መልካም ነገሮች ላይ ልትዘወትርና መልካም ነገሮችን ላይ በቻልከው መጠን ልትሯሯጥ ይገባል ማለት ነው። የሙስሊም ሰው ዋና ካፒታል ሀብት የሚባለው እድሜው ነው። ናም እድሜው ነው። ስለዚህ እድሜው ነውና ሊጠቀምበት ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? اغتنم خمسا قبل خمس، حياتك قبل موتك، وصحتك قبل سقمك، وفراغك قبل شغلك، وشبابك قبل هرمك، وغناك قبل فقرك። ነቢዩ ዓለይሂ ሰላቱ ወሰላም አምስት ነገሮች ከመምጣታቸው በፊት አምስት ነገሮችን اغتنام ማድረግ፣ አምስት ነገሮችን اغتنام ልታደርግ ልትጠቀምባቸው ይገባሃል አሉ። አንደኛ حياتك قبل موتك፣ ሞትህ ከመምጣቱ በፊት ህይወትህ ከመቋረጡ ከመፈጸሙ በፊት እድሜህን ተጠቀምበት፣ መልካም ስራዎችን ስራበት። وصحتك قبل سقمك፣ እንደዚሁም ደግሞ ጤናህን قبل سقمك በሽታ መጥቶ የአልጋ ቁራኛ ሳያደርግህ በፊት ልትጠቀምበት ይገባሃል ይላሉ። ሌላው ደግሞ وفراغك قبل شغلك፣ ትርፍ ሰዓትህን ጊዜህን በአግባቡ ተጠቀምበት። قبل شغلك የተለያዩ ነገሮች መጥተው አንተን busy ከማድረጋቸውና busy ከመሆንህ በፊት فراغ ትርፍ ሰዓትህን ትርፍ ወቅትህን ልትጠቀምበት ይገባል አሉ። وشبابك قبل هرمك፣ እንደዚሁም ደግሞ ወጣትነትህን ከእርጅናህ በፊት። ወጣት ሲሆን እንግዲህ የተለያዩ ነሻጦች ይኖራሉ፣ ኸይር ነገሮችን ለመስራት ቁዋ ይኖራልና قبل هرمك እርጅና ከመምጣቱ በፊት ከማርጀትህ በፊት ወጣትነትህን ትጠቀምበት ይገባል ይላሉ። وغناك قبل فقرك፣ እንደዚሁም ደግሞ ሀብትህን قبل فقرك ከመደህየትህ በፊት ድህነት ከመምጣቱ በፊት ያለህን ገንዘብ መልካም ነገሮችን ኸይር ነገሮችን በመስራት ተጠቀምበት ይላሉ ማለት ነው። ስለዚህ አንተም ህይወትህ ረዝሞ ይህንን ረመዳን ማግኘት ከቻልክ ከሞትህ በፊት ይህንን ህይወትህን ልትጠቀምበት ይገባል ማለት ነው። واحرص أن تكون من خيار الناس كما أخبر بذلك رسول الله صلى الله عليه وسلم። በላጭ ሰዎች ከሚባሉት ለመመደብ ደግሞ በጣም ትጓጓና ትኩረት ልታደርግ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? በላጭ ሰው ማለት ማን ነው ተብሎ ሲጠየቁ من طال عمره وحسن عمله፣ እድሜው ረዝሞ ስራው ደግሞ ያማረለት ሰው በላጭ ሰው ብሎ ማለት من خير الناس ማለት ይህ ሰው ነው ብለው ተናግረዋል። ስለዚህ እድሜህ ረዝሞ ረመዳንን ካገኘህ መልካም ነገሮችን በመስራት ልትጠቀምበት ይገባል ማለት ነው። መጥፎ ሰውስ ማን ነው? ሸር የሚባለው እንደው ክፉ ሰው የሚባለው ማን ነው ተብሎ ሲጠየቁ ደግሞ من طال عمره وساء عمله፣ እድሜው ረዝሞ ተግባሩም የከፋ መጥፎ ስራዎችን እድሜ ልኩን ሲሰራ የኖረ ሰው ነው ብለው ተናግረዋል ማለት ነው። ስለዚህ እድሜህን ትጠቀምበት ይገባል። ሌላው ነገር ደግሞ إخلاص في النية ግዴታ ነው። يجب الإخلاص في النية፣ ንያ ላይ ጥርት አድርገህ የምትሰራቸውን ስራዎች የምተገብራቸውን ተግባራቶች በአጠቃላይ ለአላህ ስብሓነሁ ወተዓላ ብቻ ብለህ ልትሰራቸው የግድ ይላል ማለት ነው። وصدق التوجه إلى الله عز وجل፣ እንደዚሁም ደግሞ ከልብህ ወደ አላህ ስብሓነሁ ወተዓላ ልትዞር ወደ እሱ ልትቅጣጭና መልካም ነገሮችን ልተገብር ይገባል ማለት ነው። መልካም ነገሮችን መስራት ብቻውን በቂ አይደለም። መልካም ነገር ስትሰራ احذر مداخل الرياء والسمعة፣ የሪያእና ሱምዓ ይሉኝና የይስሙልኝ በሮችን እነሱ መግቢያዎችን ማለት ነው ልትጠነቀቅ ይገባል። ለምን? فإنها داء خطير قد تحبط الأعمال። ምክንያቱም ሪያእና ሱምዓ በጣም አደገኛ የሆነ በሽታ ነው። ስራዎችን እንዳለ የሚያጠፋና አመድ የሚያደርግ የሆነ መጥፎ በሽታ ነው ማለት ነው። ወክቱም ሐሰናቲክ፣ መልካም ስራዎችህን ደግሞ ልትደብቃቸው ይገባል። ልክ ወንጀል ስትሰራ ያንን ወንጀል ሰዎች እንዳያዩብህ እንደምትደበቀው ሁሉ መልካም ነገሮችንም ደግሞ ደብቀህ ማንም ሳያይብህ መስራት ይገባሃል ማለት ነው። واجعل لك خبيئة من عمل صالح لا يعلم به إلا الله عز وجل። አላህ ስብሓነሁ ወተዓላ እንጂ ሌላ ማንም ሰው የማያውቀውን ድብቅ መልካም ስራ ሊኖርህ ይገባል። ማንም አብሮ የሚኖረው ሰው እንኳን የማያውቀው፣ ለምሳሌ ሰላተል ለይል ሊሆን ይችላል፣ በሌሊት ተነስቶ መስገድ ሊሆን ይችላል። ሌላ ሱና ሶላቶችን ተደብቀህ የምትሰራቸው ሊሆን ይችላል። ወይም ደግሞ በጨለማ ደግሞ ወንጀልህን አስታውሰህ ዳረል አኺራን አስታውሰህ እንባ ማፍሰስ ሊሆን ይችላል። ወይም ደግሞ በሚስጥር የምትሰጠው ሰደቃ ሊሆን ይችላል። እንደዚህ አይነት ድብቅ ስራ ሊኖርህ ይገባል። واعلم أن الله عز وجل لا يتقبل إلا من المتقين። አላህ ስብሓነሁ ወተዓላ እሱን ከሚፈሩት ሰዎች ነው እንጂ መልካም ነገርን እንደማይቀበል ጠንቅቀህ ልታውቅ ይገባል ማለት ነው። فاحرص على التقوى፣ አላህንም በመፍራት ላይ ጉጉት ሊኖርህ ይገባል። አላህ ስብሓነሁ ወተዓላ ምን ያህል? إنما يتقبل الله من المتقين። አላህ ስብሓነሁ ወተዓላ መልካም ነገሮችን የሚቀበለው እሱን ከሚፈሩት ሰዎች ነው። ከፈሪዎች፣ አላህን ስብሓነሁ ወተዓላ ከሚፈሩና ከሚጠነቀቁ አካላት ነው መልካም ነገሮችን የሚቀበለው ብሏል። ولا تكن ممن يأبون دخول الجنة። نعم፣ ጀነት ግባ ሲባል እምቢ ከሚሉ ሰዎች መሆን የለብህም። ልብ በል፣ አንዳንድ ሰዎች ጀነት ግቡ ሲባሉ እምቢ የሚሉ ሰዎች አሉ። ሱብሓነላህ። ሰሓቦቹ ምን ብለው ጠየቁ? كل أمتي يدخلون الجنة إلا من أبى ሲሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የኔ ኡመት በአጠቃላይ ጀነት ይገባሉ እምቢ ያለ ሰው ሲቀር ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰሓቦች ምን አሉ? ومن يأبى يا رسول الله፣ ይህን እምቢ ሚል ማን አለ የአላህ መልእክተኛ ሆይ፣ ጀነትን የመሰለ ሀገር ግባ ተብሎ እምቢ ሚል ሰው አለ እንዴ ብለው ጠየቁ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? من أطاعني دخل الجنة ومن عصاني فقد أبى። አዎ፣ እኔን የታዘዘኝ ሰው፣ እኔ ያዘዝኩትን የሚፈጽም ሰው ጀነት ይገባል፣ ጥርጥር የለውም። ومن عصاني፣ እኔ ያዘዝኩትን ግን እምቢ ብሎ የሚያምፅ ሰው ጀነት መግባት ነው እምቢ ያለው ማለት ነው። ጀነት አልገባም ብሏል ማለት ነው። ስለዚህ ከነዚህ ላለመሆን መጠንቀቅና መጠንቀቅ ይገባል ማለት ነው። ውድ የሱና ቲዩብ ተከታታዮች፣ ይህ ለዛሬ ያዘጋጀሁት ፕሮግራም ነው። በቀጣይ ፕሮግራም እስከምንገናኝ ድረስ أستودعكم الله وصلى الله على نبينا محمد وعلى آله وصحبه وسلم.